ሰላም ጤና ይስጥልኝ የቻናሌ ቤተሰቦች እንዴት ናችሁ? አለሁ እኔ በእውነት እግዚአብሔር ይመስገን። እናንተ እንዴት ናችሁ? ከኔ ሁሉ ሰላም እግዚአብሔር ይመስገን። እናንተስ ደህና ናችሁ ወይ? አለሁ እኔ በእውነት ደህና ነኝ። ሙስሊም እህት ወንድሞቼ ሰላም ብያለሁ። እንዴት ናችሁልኝ? ደህና ናችሁ? ከኔ ሁሉ ሰላም እግዚአብሔር ይመስገን። እስኪ ለሀገራችን ሰላም፣ ፍቅር የእውነት እንደው በጣም የሚያሳዝን ደረጃ ላይ ነው ያለነው። ግን ምን ማለት እንዳለብኝ አላውቅም። ለማንኛውም ያው እንግዲህ እስኪ እንደ ነገሩ እናደርገዋለን። እንግዲህ ያው የኢትዮጵያ ነገር አስቸጋሪ ነው። አማራ ያው ኢትዮጵያን ይወዳል። ኢትዮጵያ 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 እያለ ያው እንደምታዩት አለቀ አለቅን። ግን ሆኖም እንግዲህ ወዲያ ኢትዮጵያ ማለት ትተን አማራ ብለን መነሳት እንዳለብን ነው እኔ የማውቀው። ያሰብኩትም ይሄንን ነው በቃ። ምክንያቱም ኢትዮጵያ ኢትዮጵያ ስንል እየገደሉን ነው ያሉት፣ አማራ ናችሁ እያሉ እየገደሉን ነው ያሉት። በፊት ግን አማራ ነን ስንላቸው አምነው አልተቀበሉንም ነበር። አሁን ደግሞ አማራ ናችሁ እያሉ እየተገደልን ያለ ነው። ያው እንግዲህ አማራነታችንን ተቀብለናል ለማለት ያክል ነው። ግን አማራ ነኝ ቢሆንም እንዳንድ አማራ መነሳት መደራጀት፣ ተነሱ እስቲ ተኝታችኋል። ሁልጊዜ ተነሱ መባል ግን አስቸጋሪ ነው። ለማንኛውም ይሄን ስላልኳችሁ ይቅርታ፣ ያው ስሜታዊ ስለሆንኩ ነው። ግን ነገሩ እንደምታዩት ነው። በአሁኑ ሰዓት በጣም የሚያሳዝን ደረጃ ላይ ነው የደረስነው። ሆኖም ግን እንዳንድ አማራ ይሰማችኋል ብዬ አስባለሁ። እንዳንድ ኢትዮጵያዊ በጣም ነው ውስጤ ያዘነው፣ ተሰምቶኛል። የምነግራችሁ ነገር ቢኖር ማለት ነው፣ እስኪ በማንኛውም ቦታ ላይ እንገኝ። እስኪ live ላይ ሰላማዊ ሰልፍ እንውጣ፣ ትዊተር ላይ ዘመቻ እናድርግ፣ የአማራ genocide ይቁም እንበል እስኪ። አማራ genocide ይቁም እንበል እስኪ። ሁላችንም በያለንበት አገር በያለንበት ቦታ ሆነን እስኪ ሀሳባችን እንግለጽ። ማን ነው እስኪ አሁን እንደው እንቅልፍ ወስዶት የሚያድር ሰው አለ? እውነት ለመናገር የሀገራችን ጉዳይ እንቅልፍ ይወስዳችኋል? እኔ ግን እውነት ለመናገር እውነት እላችኋለሁ እንቅልፍ አልወሰደኝም። ጭራሽ እንቅልፍ አይወስደኝም። አሁን ራሱ ስራ በቃ ስራ እስከ ማቆም ደረጃ ላይ ነው ያለሁት እኔ ማለት ነው። ግን ያው ይህን ስላችሁ ደግሞ ራሳችንን አረጋግጠን ሀዘኑ ሀዘናችን ነው። ሀዘናችንን በልባችን ይዘን ቲክቶክም ላይ ስንወጣ ቲክቶክ ላይም አሁን የእንባ ምልክት አትላኩ፣ የፋኖ group ላይ ማለት ነው። ፋኖ live ላይ ስንሆን የለቅሶ ምልክት አትላኩ። ለቅሶ ትርጉም የለውም። አልነው አልነው አለቀስን፣ ምንም ያወጣነው ነገር የለም። እንግዲህ በኋላ የምናወጣውም ሆነ የሚያወጣልን መፍትሄ አንድና አንድ አማራ ነኝ ብለን እንደ አማራ መታገል ነው። በቃ የአማራ genocide ይቁም ብለን ተቃውሞ ማቅረብ ነው። እንደሚነገረውም ትዊተር ላይ ዘመቻ በቃ ባለን አጋጣሚ ስለ አማራነታችን እንግዲህ በኋላ ኢትዮጵያዊ ነን ስንል አልተፈለግንም። ገብቷችኋል? አልተፈለግንም። አማራ ነን ብለን እንግዲህ እንዳንድ አማራ መነሳትና መዝመት አለብን። መቼም እስካሁን ያልተነሳ ሰው አለ ብዬ አላስብም። ሁሉም እንደተነሳ አውቃለሁ። ከኔ ጀምሮ ተነሱ፣ እንነሳ። ያም ሆኖ ግን በቃ አንድ ሰው እንዴት እንዲሁ እንዴት አንድ ሰው እንዴት እንዲሁ ሰብአዊ አይሰማውም እንዴ? ሰብአዊነት አይሰማውም እንዴ? ህፃን ልጅ እንዴት ይገደላል? ህፃን ኧረ በጣም ያስጠላል። ግን ያው ምን ታረጉታላችሁ? ምንም አይደረግም። ሆኖም ደግሞ ያው በቃ አንድ መሆን አለብን። አንድ አንድ ስንሆን አሸናፊዎች ነን። በማንኛውም ዘመቻ ላይ አማራ የሆነ ሰው ተሳታፊ ሆኑ፣ ተሳተፉ። አማራ የሆናችሁ በማንኛውም በቃ በማንኛውም አጋጣሚ ተሳታፊ ሁኑ። ሁሉንም በቃ ትዊተር ላይ ፋኖ፣ ያው ቴሌግራም ላይ የታወቀ ነው ፋኖ፣ እንትንም ላይ ደግሞ እንደገና ቲክቶክም ላይ ደግሞ የለቅሶ ምልክት አደራ አደራ፣ በዚህ አጋጣሚ መልእክቴን ላስተላልፍ፣ የለቅሶ ምልክት አትላኩ፣ ቲክቶክ እንዳይዘጋ ማለት ነው። ገባችሁ? ቲክቶክ እንዳይዘጋ መልእክታችንን በጽሁፍ በአሽንጓሊት እንባ የምናደርግ ማለት ነው። በጽሁፍ የፈለግነውን አይነት ሀሳባችንን መግለጽ እንችላለን። ስለዚህ እንደዛ እያደረግን ሀሳባችንን መግለጽ ማንሸራሸር መቻል አለብን። ለማንኛውም ያው መልእክቴ እንደተረዳችሁኝ እንግዲህ መልእክቴ እንደተረዳችሁኝ አልጠራጠርም፣ እርግጠኛ ነኝ መልእክቴ የገባችሁ ይመስለኛል። እንግዲህ ያልገባችሁም ካላችሁ ይቅርታ፣ ደግማችሁ አዳምጡት እንዲገባችሁ ማለት ነው። አንድ እንሁን፣ አንድነት ይበጃል። እያያችሁት ነው። በሺ የሚቆጠር 1600 1700 አማራ ማጣት ማለት ለእኛ ሞት ነው። በቃ የሞት ሞት። አሁን ደግሞ የፌዴራል መንግስት ተብዬው ከአማራ ክልል 3000 አስባችሁታል? 3000 አማራ ከአማራ ክልል እንዲገደል ደብዳቤ ጽፏል ለብአዴን። ብአዴንም ደግሞ አውጥተውታል ያን ደብዳቤ ማለት ነው። መቼም ይሄን እየሰማን እንተኛለን ብዬ አላስብም። እንግዲህ በዚህ አጋጣሚ መልእክቴን አስተላልፌያለሁ። ስላዳመጣችሁኝ አመሰግናለሁ። Share፣ like፣ subscribe ማድረጋችሁን እንዳትረሱ። በዚሁ አጋጣሚ ቤተሰብ ሁኑ፣ ቤተሰብ እንሁን። ቤተሰብ የሆናችሁም እንኳን ሰላም ቆያችሁኝ። አዲስ ገቢዎችም እንኳን ሰላም መጣችሁ። Like፣ share፣ subscribe አድርጉ። አመሰግናለሁ።